ማርገዟን ሳታውቅ መውለዷን የነገረችን ነች።
እበሩ ጋር ስደርስ ፍትልክ ብላ ልጅቷ ወደቀች እንደዚህ ባናቷ።
ማን ቆረጠው እንግዲህ ልጁን?
ራሱ ተቆርጦ ነው የወጣው። እትብቱ በጉልበቴ በኩል እንዲህ የተሽለኮለከ ወጣ ኩሽና። በመጣው በ20 ቀን ደም ፈሶኛል። እኔ የምተኛው በደረቴ አንዴ በጎኔ ነው የምተኛው። እንደ ነብሰ ጡር ሴት አይደለም የሚያደርገኝ ያለው። ከእምብርቴ በታች ውሃ ነው። ከእምብርቴ በላይ ደግሞ እንደ እንጨት የቆመ ነው። ደረቅ እንጨት ታውቂያለሽ መሲ? ደረቅ ደረቅ እንጨት ነው። ሙሉ ማስታጠቢያ ይሄ ቆሻሻ መቀበያው የለም ሙሉ እንትኑ ሙሉ ደም ነው ያስታወከኝ። የዛሬ 19 ዓመት አረብ ሀገር ከፎቅ ወድቄ ኦፕራሲዮን የሆንኩት አለ እኔ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ኑሮዋን በሳውዲ አረቢያ ያደረገች የሸገር ኢንፎ ሚዲያ ተከታታይ ነች እንግዳ ሆና እንግዲህ ዛሬ ቆይታ የምናደርገው በሕይወቷ ለየት ያለ ነገር መከሰቱን ማርገዟን ሳታውቅ መውለዷን የነገረችን ነች። እንዴት የሚል ጥያቄ እኛም ፈጥሮብናል። እሷ እንዴት የሚለውን የምታብራራልን ይሆናል። እንግዲህ መስከረም 20 ነው ወደ ሳውዲ አረቢያ ሄድኩ ያለችው። ግንቦት 16 ደግሞ ማርገዟን ሳታውቅ በድንገት ህመም በመሰላት ስሜት ውስጥ ሆና ሴት ልጅ በሰላም መገላገሏን ብቻዋን በክፍሏ ውስጥ እጅግ በጣም ከባድ የሚባል ምጥ መሆኑን ሳታውቀው ግን ደግሞ ከባድ የሆኑ ጊዜያትንም እንዳሳለፈች ነግራናለች። እንኳን ማርያም ማረችሽ ብለን ምንድን ነው የተፈጠረው የሚለውን ከእሷ ጋር ቆይታ ልናደርግ ነው። እናንተ በያላችሁበት ሆናችሁ ከሸገር ኢንፎ ጋር አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ የደወል ምልክቷንም በመጫን የምንለቃቸው ቪዲዮዎች ፈጥነው እንዲደርሷችሁ ያደርጋልና የደወል ምልክቷንም ተጫኑ፣ like፣ share አድርጉ ነው የምንለው። የሸገር ኢንፎ ሚዲያ እንግዲህ ትክክለኛና ተአማኒ የሆኑ መረጃዎችን የሚያቀርብላችሁ ቻናል እንደሆነ ይታወቃል። አብዛኛዎቻችሁ ቤተሰብ ወይም subscribe ሳታደርጉ ፕሮግራሞቻችንን ትከታተላላችሁ። ቤተሰብ ብትሆኑን ደግሞ የበለጠ ደስ ይለናልና ቤተሰብ ሁኑ ነው እምለው። ከዛሬ ባለታሪካችን ጋር በዙም ነው ቆይታ የምናደርገው። አራስ ነች፣ ልጇን አቅፋ ነው እንግዲህ ቆይታ የምናደርገው። አብራችሁን ሁኑ። ሸገር ኢንፎ። እንኳን ማርያም ማረችሽ።
ማርያም ታቆየሽ።
እንዴት ነሽ? ከወለድሽ ገና ቀናት ናቸው የተቆጠሩት አይደለ?
አዎ፣ በ16 ነው በኢትዮጵያ 16፣ በዚህ ሀገር 24 ነው።
ግንቦት 16 ነው የወለድሽው።
ግንቦት 16 አዎ።
እስቲ ራስሽን አስተዋውቂልን። የት ሀገር ነው የምትኖሪው? ማርገዜን ሳላውቅ ነው የወለድኩት ስትይኝ ነበር እና ትንሽ ግራ የሚያጋቡና አዳዲስ ለየት ያሉ ነገሮችን ስትነግሪኝ ነበረ። እስቲ ራስሽን አስተዋውቂልን። የት ሀገር ነው የምትኖሪው?
እኔ ኪያ ዳኛቸው እባላለሁ። የምኖረው ጅዳ ውስጥ ሳዑዲ አረቢያ ነው። ከመጣው 9ኛ ወሬ ነው። አሁን መስከረም 20 ነው ከኢትዮጵያ የወጣሁት። ያው ጅዳ አካባቢ ነው የምኖረው። እንግዲህ ያው ያለው ጅዳ ውስጥ ነው ሲጀመር። አሁን እንደገና ደግሞ ኢትዮጵያም ከአንዴም ሁለቴም ምርመራ አድርጌ ከኢትዮጵያም መጥቼ እዚህ ምርመራ ተደርጎ ነው መኖሪያ ፈቃድ የተሰራው። መኖሪያ ፈቃድ አይሰጥሽም ኢቃማ የሚባለው ነገር የሚሰራው ምርመራ ውጤታችን ሁሉ ነገር ታይቶ ነው። እና በመጣው በ20 ቀን ደም ፈሶኛል። ከዛም በኋላ ደግሞ 2 ወር ሲቆይ ሴትዮዋን ስነግራት ዶክተሩ ጋር ስደውል አንዳንዴ የሆርሞን መዛባት እንደገና የድካም ስሜት ከሀገራቸው ወደዚህ ለስራ ሲመጡ አንዳንዴ ትንሽ 3 ወር 6 ወር የሚቆይ አለ ብሎ አዘናጋኝ። ከዛን እኔ የማስበው ስራ ስራዬን ነው። ሲቀጥል እንደ እርግዝና ደግሞ ሶስት ልጆች አሉኝ እኮ።
ከዚህ ቀደም
ሴት የሚያምራት ነገር አለ። አዎ፣ ሶስት ልጆች ወልጃለሁ። የሚያምርሽ ነገር አለ፣ ስተኝ የማይመችሽ ነገር አለ። እኔ የምተኛው በደረቴ አንዴ በጎኔ ነው የምተኛው። እንደ ነብሰ ጡር ሴት አይደለም የሚያደርገኝ ያለው። ሰው እኮ ያስመልሰዋል። ሲያስመልስሽም እኮ ታውቂዋለሽ። ማስመለስ የለ ምን የለ ምን የለ ምን የለ። ልክ ረመዳን ጾም ሲገባ ረመዳን ላይ ከእምብርቴ በታች ውሃ ነው። ከእምብርቴ በላይ ደግሞ እንደ እንጨት የቆመ ነው። ደረቅ እንጨት ታውቂያለሽ መሲ? ደረቅ ደረቅ እንጨት ነው። ከዚህ በላይ እንደዚህ ልቤ ላይ የሚቆመው የምበላው ነገር አይቀመጥም፣ ያቃጥለኛል ውስጤን ማለት ነው።
ግን አይንቀሳቀስ ምን አይልም። ግን እንደ እንጨት ሀጃር እንደዚህ ፎቶ አንስቼ አስቀምጬዋለሁ። ከሆዴ በታች ከሆዴ በላይ ያለው ራቁት ስለሆነ መታየት ግራ ስለሚገባ ነው የማልክልሽ እንጂ ከዚህ በላይ እንደ እንጨት እንዲቆ ሰውነቴ አረንጓዴ ለብሷል። ይሄ ሰውነቴ ሆዴ ላይ ለሙሉ ለሙሉ አረንጓዴ ነው።
ስንት ወር ሲሆንሽ ማለት ነው?
እንግዲህ ሚያዝያ ወር ላይ አይደለ ረመዳን የነሱ ያለቀው፣ 8 ወር ነው 7 ወር 8 ወር እንደዛ አካባቢ ሆኖታል። ረመዳን ስራ ስራ ነው፣ ቀንም ስራ ስራ ነው፣ ማታም ስራ ስራ ነው። ስራዬን ሰራለሁ፣ በረፍቴ ሰዓት ተኛለሁ፣ ተመልሼ ሌሊት ወርዳለሁ። አላውቀውም ሰዓቱንም፣ የድካም ስሜት የለኝም። የምሰራው ሶስት ፎቅ ነው መሲ፣ ሁሉ ስራ እኔ ላይ ነው እንዳለ። የዚህ ቤት በአጠቃላይ ስራው ሙሉ እኔ ነኝ ያለሁት፣ ሌላ ሰራተኛ ረዳት የለም። ከዛን ረመዳን ተፈቶ በሳምንቱ የስቅለት ሳምንት ሲቀረው ወደኩኝ እንደገና ደረጃ ላይ፣ ሙሉ ማስታጠቢያ ይሄ ቆሻሻ መቀበያው የለም፣ ሙሉ እንትኑ ሙሉ ደም ያስታወከኝ፣ ደም ሙሉን። ሴትዮ የደነገጠች። ከዛን ወዲያው እርጎ ምናምን ወተት ምናምን ሰጠችኝ። ፊቷ ላይ ነው እንዳለ ያለበስኳት እንደዚህ ሰውነቷን። አረብ እኮ የአረብም ጥሩ አለ፣ የአረብም መጥፎ አለ፣ የሚጠየፍሽም አለ። እቺ ሴት ደግሞ ደህና ናት እንጂ እኔን እንደ እህቷ ነው የምታየኝ። ግን ልጆች እሷም የትም ያለ ተፋታ እሷ የምታሳድግ እናት ናት እና ሰርታ ነው እንደኔ ለእኔ ደሞዝ የምከፍለኝ። ከዛን በቃ ደነገጠች፣ አቀፈችኝ። ሹፌሩን ከውጭ ጠርታ እነሱ ስለማያዩዋቸው ኢቃማ እንትኗን ለብሳልሽ ሂጃቧን ሶፋ ላይ አስተኙኝ እና ወተት ጥሬ ወተት የለም ትኩስ ወተት ትኩስ ወተት ሰጠችኝ። እሱን ጠጣው። ትንሽ ተኛውኝ እዛ ሶፋ ላይ። ልክ ተኝቼ በቃ አሁን እረፍት አርጊ ትንሽ ተረጋጊና ሐኪም ቤት ይዤሽ እሄዳለሁ ብላኝ ወደ ክፍሌ ስመጣ ሙሉ ሰውነቴ አበጠ። ሙሉን እንዴ ብዬ ልንቀሳቀስ? እኔን የእኔ ድንጋጤ ደግሞ እሷ ታመመች ሴትዮዋ። እሷ ካልወሰደች ማነው ሐኪም ቤት ይዞኝ የሚሄደው? በቃ እኔ ደህና ነኝ እያልኩኝ እንደዛም ሆኜ መሲ ወርጄ እሰራለሁ። ተነስቼ ወርጄ ሰርቼ ተመልሼ መጥቼ ልክ የስቅለት ዕለት ሰላም ሆንኩኝ። በሳምንቱ ያኔ በ15ኛው ቀን ነው። በሳምንቱ እንደገና አሁንም ከደረጃው ወስዶ እንዲህ በደረት ጣለኝ። አሁንም
ምንድን ነው የሚጥልሽ?
ጠርታኝ ሴትዮዋ የሆነ ዕቃ ልብስ የሚታጠብ ይሁን የልጅቷን ልሰጠኝ ጠራችኝ። እኔ ሶስተኛ ላይ ነኝ፣ እነሱ ደግሞ ታች ሁለተኛው ላይ ነው መኝታቸው ክፍል ማለት ነው። ስትጠራኝ ወደ ከክፍሌ ገብቼ ገና መውረዴ ነው እና ወርጄ ሁለት ደረጃ ሲቀረው አየር ላይ ወስዶ ልክ ከኋላ በጀርባሽ የተመታ ሰው የለም እንደ ንፋስ እንደዛ መጥቶ እንዲህ በደረት የተተኛው ወደኩኝ። ስወድቅ ቤቱን የተናጋው ሴትዮዋ ደነገጠች፣ ልጇ ደነገጠ። እንደገና ጉልበቴ ሁለቱ ጉልበቴ አበጠ። ሁለቱ ጉልበቴ ሲያብጥ ጉልበት እንደማይታይ ስለማቅ ሕክምና ከሄድኩኝ አንዴ እንደዚቱን አንዴ እንዲቱ ነው። ለምን የዛሬ 19 ዓመት አረብ ሀገር ከፎቅ ወድቄ ኦፕራሲዮን የሆንኩት አለ። እኔ ብዙ ታሪክ ነው ያለኝ። እንዲህ እንደ ቀልዱ ማወራው አይደለም እግዚአብሔር ለእኔ እያደረገ ያለው እና ያንን ቀዶ ጥገና ስለማስታውስ ሕክምና ስትይኝ እፈራለሁ። በቃ በሰው ሀገር ላይ አሁንም የሆነ ነገር መሆን መስሎኝ ጉልበቴን የምታሽበት ቪክስና ይሄ ስፖርተኞች ክሬም ይዛ መጣች። እሱን አሸውኝ። ጫማውን እንደውም ጣለችው። የለበስኩትን ነጠላ ጫማ ጥላ አዲስ ነጠላ ጫማ እሱ ይሆናል የጣለች ብላ እሱን ይዛ መጣች እና እንዳሰሪ ስራ እረፍት አድርጊ ብላኝ ገብቼ ቤቴ ተኛውኝ። ጉልበቴ እስከ እብጠቱ እስከሚቀንስ እግሬን እንደዚህ ሰቅዬው ነው የማድረው። ሙሉ ሰውነቴ ወዴት ይጉደል? እጄ ያብጧል፣ ፊቴ ያብጧል፣ ሰውነቴ ሙሉን እኩል ሆኗል።
እንደዛም ሆነሽ እየሰራሽ ነው።
እንደዛም ሆኜ እየሰራሁ ሴትዮዋ እኮ የሚጸጽታት እሱ ነው። ብትሞቺ ኖሮስ ነው አሁን የእሷ በቃ ሰቀቀን የሆነባት። ብትሞቺስ ኖሮ ጽንስን ያህል ወደሽ ውስጥ ሆነው ሁለቴ ወድቀሽ እንደዛ እየሰራሽ ቀላል ስራ አይደለም የምትሰሪው። እኛ አንድ ደረጃ ወተን የምንሰራው ደረጃውን 50 ጊዜ ነው የምወጣው የምወርደው። ውሃ ለመጠጣት ይጠሩኛል ልጆቹ። ምግብ የተሰራውን ምግብ የቀረበላቸውን አቀዝቅዘው እንደገና ሙቂ ብለው ይጠሩኛል። ለሱ ስወጣ ስወርድ ነው። አንዳንዴ እዛ ኩሽና ቁጭ እላለሁኝ በቃ እየደከመኝ እንትኑ ደረጃው ማለት ነው። ከዛ ልክ በሳምንቱ ደግሞ በ16 የኪዳነ ምሕረት ዕለት ቀን ሙሉ የማይሰራ ስራ ነው መሴ የሰራሁት፣ የማይሰራ ስራ በቃ ምንጣፎቹ ደግሞ ትእዛዝ አዘዘችኝ ሴትዮ። እግዚአብሔር እንትን ሲል ይሄ ይሰራ ይሄ ይሰራ ስለሌለን ቤቱ ለሚዘጋ 2 ወር ልንቆይ እንችላለን፣ 20 ቀን ልንቆይ እንችላለን ምናምን እያለችኝ ያ ምንጣፍ አውጥቼ ውጭ አጥቤ አስተካክዬ የታጠበውን አግብቼ እቤቱን በሙሉ መስታወት ሁሉ አልቀረኝም የሰራሁት። ያን ሁሉ ስሰራ ዋልኩኝና የማይበላ አበላል በህይወቴ እንደዛ ቀን ምግብ በልቼ አላውቅም። እዚህ ሀገር ከረገጥኩኝ ምግቡ ብበላው ብበላው ምግቡን አልጠግብም። በቃ ምግብ ምግብና ውሃ የሆነ ጨው የበዛበት ምግብ እንደበላ ሰው ውሃ ነው የሚያስጠጣኝ። ውሃውን ጠጥቼልሽ እርጎም በአናቱ ላይ ጠጥቼ ተመልሼ ክፍሌ ገባ። ልክ ክፍሌ ስገባ ሽንት ሽንት አለኝ። ሽንት የሚወጥር ሽንት የለም። ልክ ሽንት ቤት ስሄድልሽ እንጃ በምን ልለካው አረንጓዴ ይሄ ጎመን የተቀቀለ ውሃ ሽታው እስካሁን አይምሮዬ ላይ አለ። ሸዋ ብሎ ወረደ ውሃ ይመስል። ሽንት ቤቱ ላይ ውሃ አለቀኩኝም። አጎንብሼ ሳየው አረንጓዴ አረንጓዴ ጎመን በስብሶ ሲሸት እንዴት ነው? ልክ እንደዛ ነው የወረደው። ከዛ ለማን ጠርቼ ለማን ላሳይ? ከዛን ከእምብርቴ በታች ያበጠው እንዳለ ነው። ከእምብርቴ በታች ያለው እንዲህ ተሸበሸበ፣ የሆነ ሰውነትሽ ሲከሳ እንዲህ ሽብሽብ ይሌለ እንደዛ ጥውልግ ብሎ እንዲህ ኩምትር አለ። ይሄ ግን እንደዛው እንዳበጠ ነው ከላይ ያለው። አይ በቃ ቀለለኝ፣ የበላሁት ምግብ ይሆናል ምግብ አበዛው ብዬልሽ አሁን መጥቼ እዚችው ክፍሌ መከረኛ ክፍሌ እዚህ ላይ ተኛ።
ምንም ቁርጠትም ምንም የለሽም።
ምንም ነገር የለም። በቃ ሽንት ሽንት ነው ያለኝ። ሽንቴ ወጣ፣ ያ ሁሉ ሽንት ወጣ። አረንጓዴ ሽንት ነው እና ሽታው በጣም የሚያስጠላ ሽታ። እንዴት ብዬ ልንገርሽ መሲ፣ ሽታው አይምሮ ውስጥም ሽታው አሁንም አፍንጫዬ ላይ አለ። ለእኔ ነው የሸተተኝ። ቤቱ ሙሉን ያመሰው ሽታው ግቢ ቤቱ እንዳለ ቤቱን። ከዛ መልሼ የተኛው ልክ እንዲህ አረፍ እንዳልኩኝ ምግብ አሙቂልኝ ብላ ሴቷ ላይ ጠራች። ወረድኩኝ። አሁንም የዩኒፎርሜን ቱታ ከስር ደርቤ ቢጃሜን ደርቤ ልክ ምግቡን እዛ እያሞኩላት እያለ አሁንም ልክ እንደ ቅድሙ ሽንት እንደሚመጣው ሽንት የለም በጉልበቴ ይወርዳል። እንደዚህ እንዴት ብዬ ምግቡን ሳላሞቅ ልስጣት ትጮኻለች ልጅቷ ብዬ ምግቡን አሙቄል እግዚአብሔር ወይ ዛሬ ምን ልታደርገኝ ነው የኔን ፈተና ያበዛኸው እያልኩኝ እንደገና እንደዚህ ሱሬን ይዤ መልሼ ያንን ሶስቱ ፎቅ ወጣሁኝና አሁንም አረንጓዴ ተልባ የተቀቀለ ተልባ የለም ተልባ የሚመስል ምዝልግልግልግልግ ያለ ነገር በጉልበቴና በጉልበቴ መሀል እንዳለ ሱሬን አረጠበው። ይሄ ዩኒፎርም እንደገና ታጠብኩ። ሴትዮዋ ተኝታለች። ቀስቅሼ ምንድን ነው ብዬ አልጠየቃት ነገር እነሱ ተኝተው መቀስቀስ አትችይም። አገርሽ ቢሆን ችግር የለም። ሰው ሀገር ላይ በጣም ከባድ ነው እና ወረድኩኝ፣ ታጠብኩ፣ መልሼ አሁን ተኛው። ከዛም ቀለለኝ፣ ሙሉ ሰውነቴን ቀለለኝ። ተኛው። ከተኛው በኋላ ሴትዮዋ እግሬን እሽኝ ትለኛለች፣ ማሳጅ አድርጊልኝ እግሬን ትለኛለች ስለሚያማት። ቡና ፈላሁላትና የሆነ እጄን ይሄን ሸምቅቆ ያዘኝ። ሌላ ቀን እንደዚህ አይዘኝም። ይሄ ወገቤን እግሬን እንደዚህ ሸምቅቆ ያዘኝ። አይ ታጥቤ ልምጣ ማማ ማማ ነው የምላት። ታጥቤ ልምጣ ሰውነቴም ጥሩ ሽታ የለውም ብዬ ስላት ችግር የለም ቡናውን አቅርቢልኝና ሂጂ ታጠቢ። በእነሱ 6 ሰዓት በኢትዮጵያ 12 ሰዓት ያኔ ሳይመሽ ከአንድ ሰዓት በፊት ማለት ነው። በቃ ተጣጠቢና በኋላ ታሽልኛለሽ አለች እና የሙት ሙቴን ደረጃውን እንደዚህ ብረቱን እያስኩኝ ይሄ እጄንም ሸምቅቆ ጀርባዬን ይዞኛል፣ እግሬንም ወደኋላ ይጎትተኛል። ክፍሌ ወጣሁኝ። ክፍሌ ስወጣ ደምና አሁንም እንደዚህ የተቀላቀለ አረንጓዴ ነገር ነው የሚወጣው። ከዛን ምን እየሆንኩ መጣ፣ ትንፋሽ እያጠርኩ መጣ። ስልኬን መያዝ አልቻልኩኝም። አንስቼ ወደታች ደውዬ ነይልኝ ወደ ላይ ለማለት ለሴትዮዋ ስልኬን እንዴት ብዬ ሊያዝ? ሰውነቴን ወገቤን ያዘኝ፣ ትከሻዬን ያዘኝ። ይሄ በዚህ part እንዳለ አይምሮዬን በሙሉ ያዘው። ከለሬ እየተቀየረ ነው ይሄ ሰውነቴ እንዳለ ሙሉ። ከዛ ምንድን ነው ያስመጠኛል ደግሞ አይወጣም። የሚወጣው ያው እንደ ተልባ የተዝመለገለገ ይሄ ምንጣፉ በሙሉ ጠባሳ ነው የሚመስለው አለ ምንጣፉ ወልውየው አሻራው እስካሁን አለ እዚህ ምንጣፉ መሬቱ ላይ ቤቴ ውስጥ የፈሰሰው ፈሳሽ እዚህ ራሱ። ከዛም ወጣው 1 ሰዓት ከ20 ሲል እንደ መውጣትም ይላል እንደ መመለስም ይላል። ግራ ገባኝ። ልክ 2 ሰዓት አናቱ ላይ በኢትዮጵያ አሁን እያቃተኝ ትንፋሽ እያጠረኝ እያቃተኝ ሰውነት እየተዳከመ ሲመጣ በር የቅድም አሁን በሩ ይታያል ያልሽኝ ቦታ ጋር ቁምሳጥን አለ። ቁምሳጥኑን ተደግፌ በሩን ተደግፌ በሯን ገርበብ አድርጌ ሴትዮዋን ጮኬ ለመጥራት እበሩ ጋር ስደርስ ፍትልክ ብላ ልጅቷ ወደቀች እንደዚህ ባናቷ።
ምንም መቀበያ ነገር ሳይኖር ማንም ሰው ሳይኖርሽ።
ወይ እንዲህ ነው። ማንም የለም፣ ብቻዬን ነኝ እኮ እዚሁ አሁን የምታየኝ ይሄ ክፍል ውስጥ ይሄ ታሪክ ያለው ክፍል ነው። እዚህ ውስጥ ነው። ይኸው ምንጣፏ ላይ ነው። እንደዚህ ነው ጓ ብሎ ወደቀች። ሳይ የሆነ ከረጢት የለበሰ ሰው ታውቂያለሽ? ሻሽ ስስ ሻሽ የሚመስል እንደዛ ጥቅልል አድርጓታል። ሰው ናት ምንድናት? ግራ ገባኝ። እምባዬ መቆሚያ የለውም። አሁን ተረጋግቼ ነው እኮ የማወራሽ። እምባዬ በማቆሚያ የለውም። ከዛ እንዲህ አይኗን ገልጣለች፣ ግን እንዲህ እንደ ክርታስ ሸፍኖ የያዛት ነገር እንደ ከረጢት ነገር አለ። እጇን እግሯን ምኗን ሰብስቦ እትብቷ ደግሞ ተቆርጧል። ምላጭ የለኝ መቀስ የለኝ መሲ። እንግዲህ ልጁን ጭራሽ ረስቼዋለሁ።
ማን ቆረጠው እንግዲህ ልጁን?
እራሱ ተቆርጦ ነው የወጣው። እራሷ እንደዚሁ በቃ ቆርጣ ነው የወጣችው።
የምርሽን ነው?
እኔ እኮ ታምር እግዚአብሔር ነው ታምር ምልሽ እኮ እሱን ነው። መቀስ የለ እኔ እርግዝና መሆኑን በቃ ሁሉ ነገር ራስሽ ታዘጋጃለሽ እኮ ወይ ውሰጂኝ ትያታለሽ። እትብቷ ተቆርጦ ነው እንደዚህ ፍትልክ ብላ በሩ ሰዎች ጥሪና ውሰጂ ልላት ነው ሐኪም ቤት ከአቅሜ በላይ ስለሆነ ፍትልክ ብላ እዛ ሳጥኑ ስር እንደዚህ ገባች።
ተረፈች።
ቅውጥ ብላ ቅውጥ ብላ ለቀሰች። ከዛ ይሄ አንዱ part ኡ ጭንቅላቱ አይደለም፣ ልክ ይሄ አንዳንዴ ጭንቅላታቸው እንደዚህ አድጎ የሚወለዱት ልጆች ልክ እንደዛ መስሎ ለካ ደም ስለሆነች ነው፣ ስለመታት ነው መሬቱ። ያ መሬት ጓርጎ ነው የመታት የወደቀችበት ነፍስ ስለሆነች። ከዛ አነሳዋትኝና ልብስም የለም በፎጣ ገላዬን በማደርቅበት በፎጣ ጠቀለልኳት። ከዛ እንግዲህ ልጅ የሚባል ጭራሽ እኔ ረስቼዋለሁ ጭራሹን። ከዛም ሴትዮዋ ሸተታት ቤቱ። ኧረ ነይ ኪያ ነይ እስኪ ውረጅና ከሰል አቀጣጢ ቤቱ የሆነ የሚሸት ነገር አለ አለች ሴትዮዋ። ስፖርት እየሰራች ነው ሁለተኛ ላይ፣ እኔ እዚህ ወልጃለሁ። ከዛን እንደምንም ሱሪ ደራርቤ መውለዴንም አልተናገርኩኝም አልተናገርኩኝም።
እንዴ
እንደገና ወረድኩታች።
እንዴት ችለሽ?
በሶስተኛው ቀን ነው ሴትዮዋ ያወቀችው። ሴትዮዋ ከተረጋጋች በኋላ ጉዞዋን እቃዋን አስተካክላ ከጨረሰች በኋላ ነው እኔ ለሴትዮዋ ውርለት ተረጋግታ በቃ ማማ እንደዚህ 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 ይሄንን ነገር ተፈጥሯል ብዬ በሶስተኛው ቀን ነው ለእሷ የነገርኳት። ልነግርሽ ነው። ከዛን እሳት ለማቀጣጠል ስትጠራሽ ቶሎ ካልሄድሽ እነሱ የሚያስቡት ይሄ መከረኛ ኢንተርኔት ስላለ ስልክ ላይ ነው የምታስበው። ሲጠሩሽ ቶሎ ካልሄድሽ ስልክ ላይ ነው የሚያስቡት። እና እንደዛ እያተንቀጠቀጥኩኝ ወረድኩኝ። ደግሞ በዛ ላይ ራበኝ። ልጅቷ ከወጣች በኋላ ራበኝ። ያ ሁሉ የበላሁት ምግብ ሁሉ ጠፋ። ወረድኩኝ ታች። ልክ ታች ወርጄ ከሰሏን አንዷን ከሰል ቡታጋዝ ላይ አስቀምጬ ቡና የምትፈላበትን ማንቆርቆሪዋን ደግሞ ልክ እንደጣድኩኝ በጉልበቴ በኩል እትብቱ በጉልበቴ በኩል እንዲህ የተሽለኮለኮ ወጣ ኩሽና። ከዛን ከኩሽናውን እንዲህ ከፍቼ በረንዳ አለ፣ ቤቱን እያጠብሽ የምትደፊበት በረንዳ አለው የራሱ kitchen ኑ ማለት ነው። በረንዳው ወጣሁኝና ሱሬን ሳወልቅ አንድ የእንግዴ ልጁ ነው የወጣው። ሁለተኛ ደግሞ ጉበት፣ ይሄ በግ ሲታረድ ጉበት ይወጣ የለ የሚበላው ጉበት እንደ ጣፊያ እንደ የተጠፈጠፈ ልክ እንደዛ ደግሞ የሚመስል ምንም ነገር እትብት የሌለው እንደ ቂጣ የተጠፈጠፈ አንድ እንዲህ የረጋ ደም የተኛ ቂጣ የሆነ ደም አለ። ይሄ ደግሞ እትብቱ አለ። ጎማውን ደቀንኩኝና ከነ ጭንቅላት የታጠብኩት እዛ ውጭ ንፋሱ ላይ ማለት ነው። ገላይ እንዳለ ልብሴን አውልቄ የታጠብኩኝና እየተንቀጠቀጥኩኝ ሱሬን ጨምቄ እርጥቡን ለብሼ እንደገና ወደ ላይ ለእሷ እሳቱን ሰጧትና ልብሴን ስታየው በደም ተበክሏል። ሞዴስ የካርቶን ሞዴስ አለ ትልልቁና ለምን አትነግሪኝም አሞሽ ከሆነ አለችኝና ያን ሞዴስ አውጥታ ሰጠችኝና በቃ ተጣጠቢ ምናምን ብላኝ ክፍሏ ገብታ ተኛች። እቤት መጣሁ። ልጅቷ ትቀውጠዋለች እዚህ ውስጥ።
አይሰማም። አሁን ልጅቷ ስታለቅስ ቤት ውስጥ ያሉ ሰዎች አይሰሙም?
እሱ ጭራሽ አልሰማችም። ወንዱ ልጅ ግን ይሰማና የጎረቤት ልጅ ይመስለዋል። ከጎን ቤታችን የተያያዘ ስላለ ከጎረቤት ልጅ ነው የመሰለኝ ያለ መጨረሻ ላይ ሲያውቅ እንጂ እኮ የሕፃን ልጅ ድምፅ እሰማለሁ ጠዋት ጠዋትም ማታም እሰማለሁ። ግን እዛ ጎረቤት ምናምን መስኮት ክፍት ሆኖ ከጎረቤት ነው የመሰለኝ እንጂ እዚህ game ሲጫወት ያዳምጣል ልጁ። ከዛን መጣሁ ደረቅ ጡቴን ስሰጣት ጡቴ ፈነዳላት። የእግዚአብሔር ታምር እማጠጣት ነገር የለም ግን ጡቴ ወዲያው ፈነዳ። ጡቴን ሰጠዋት። በፎጣዋ እንደጠቀለልኳት አስተኛዋት። ቅዳሜ ሌሊት ወረድኩኝ፣ ቤቱን አጸዳው፣ ወገቤን አስሬ የምሰራውን ስራ ምሳቸውንም ሰራው። ተመልሼ ክፍሌ የገባው ተኛው። ቅዳሜም ትረጋጋ ብዬ ማለት ነው። ልክ ውርለታ ወደ ሀገር የሚሄድ ከሆነ እሰየው እግዚአብሔር ያተረፈኝ በምክንያት ነው ከሞት። ይሄ መሞት ሞትን ነው ሽል አድርጎ ያነሳኝና ለሴትዮ አሁን መንገር አለብኝ። ኢቃሜ ስንት ቀን ነው የቀረው ሊታደስ ስንት ወር ይቀረዋል ብዬ ስላት ስለምትወደኝ ሴትዮዋ እንዴ ልትሄጂ ነው እንዴ ብላ ደነገጠች። አይ ማማ አንድ ችግር ተፈጥሯል እንደዚህ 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 ሆኛለሁ እና ምን ይሻላል ብዬ ስላት እኔን ገፍትራ እየሮጠች ፎቅ ነው የወጣችው ልጅቷ ልታይ በህይወት ልጅቷ አለች ወይ ብላ ስትመጣ ታሳዝንሻለች። አሁን ነፍስ ዘርታ ነው አረንጓዴ እንዳለበሳት ነው። ልጅ እኮ ሲወለድ የሆነ ነጭ ነጭ ነገር ነው ሰውነቱ ላይ የሚወጣ። እሷ ሙሉ አረንጓዴ ሆና ነው የተወለደችው። ቅጠል አረንጓዴ ታውቂያለሽ። ከዛን አየቻት፣ አቅፋት ከነ ፎጣው ይዛት ወርዳ ስቅስቅ ብላ አለቀሰች። ሌላው ቢቀር ሴት ልጅ አለችኝ፣ እኔም እኮ አንድ ሴት ልጅ አለች። የኔ ልጅ ነገ ሰው ሀገር ላይ ሄዳ የምትሆነውን አላውቅም። እንደገና እንደዚህ ደም እየፈሰሽ እየሰራሽ የምንበላው ለእኛ ደም ነው። ምንም ድሃ ብሆን እኮ የሰው ክብር አለኝ ብላ ሴትዮዋ እሪ ብላ አለቀሰች። ከዛን አሁን ቀጥ ብለሽ ውጭና ክፍልሽ ተኝ፣ ልጅቷን አጥቢያት ብላ ሄዳ ዳይፐር፣ ልብስ፣ እነዚህ የህፃናት የሚያስፈልጋቸውን ነገሮች ፎጣ፣ መታቀፊያ ምናምን ምናምን በቃ ግራ ገብቷት እያለቀሰች መጀመሪያ ለእኔ ምግብ ገዝታ ይዛ መጣች። ምግብ የዛለት ነው የበላሁት በስነ ስርዓት። ይሄን ጠጪ፣ ልጅቷን ይዘሽ ተኝ፣ እናትሽ ቤት ብትሆን ትተኛለሽ ብላ ተቆጥታኝ ሄደች። ሄዳ ልብሶ ዳይፐር ምናምን ሁሉን ነገር የሚያስፈልጋትን ገዛዝታ ይዛ መጣች።
ያላት ነገር ብዙ ነገር አላረግላት ይቺ አሁን ለጊዜው ትልበሳለች እና ወደ 10 ልብስ ነው ምናምን ብቻ ተመስገን ነው ይዛላት መጣች። ከዛም በኋላ ወደ ቤተሰብ ደወልኩኝ። ቤተሰቤን ያወራሁት እሑድ ዕለት ነው። እስከ እሑድ ዕለት ይሄ ሁሉ ጭንቅ ብቻዬን ነው የምወጣው ያለው።
ምን አልሻቸው?
በቃ እናቴ ደነገጠች። እናቴ ያማታል፣ ካንሰር ህመምተኛ ናት። ጡቷ ተቆርጣ መድኃኒት ላይ ነች። ተረጋጊ እናቴ፣ አንድ ችግር አለ ልነግርሽ ነው። እናት ነሽ አንቺ፣ ግን ያው ከአባቴ በላይ አንቺ ትረጃለሽ። ፈልጌ ያደረግኩት ሳይሆን ይቺ የእግዚአብሔር ልጅ ናት፣ የኔም አይደለችም፣ የህዝብ ልጅ የእግዚአብሔር ልጅ ናት። ይቺ ልጅ እንዲህ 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 ተፈጥሯል ስላት እናቴ ያለቀሰች። ሰው ሀገር ላይ እንዴት ሰው በሀገሩ እንኳን መታረስ ወገቡ የማይጠነክር ሰው ሀገር ላይ ብትሞችስ ኖሮ ብላ በቃ እናቴ እስካሁን እያነባች ነው። እስካሁን አያምኑም ድምፄንም። እኔ ደህና ነኝ። እግዚአብሔር ያችን ሞት ያሻ በኩል ሆኖ ፈጣሪን እንዲያመሰግንልኝ ምኞቴ ነው። ገና ኢትዮጵያ ውስጥ ገብቼ ቆሜ እንደታምር ማወራው ነው። ይሄ እንደ ቀልድ አይደለም። ልጅ እኮ ትወልጂዋለሽ መሲ። የዚህ ልጅ አወላለድ ደግሞ የተለየ ነው። እግዚአብሔር እትብ ተቆርጦ እንግዲህ ልጅ ወደ ላይ ሆኖ እሷም በቃ የጸጽታት እሱ ነው። የእንግዲህ ልጅ አናትሽ ላይ ቢወጣ እኮ ሞተሻል ስትለኝ በዚህ part ያለው እያመመኝ ነበር ራሴ ወርጄ ታች። ይሄ አሁን አንዱ part ራሴን ያመኛል። እንደውም የደም ማነስ ዳይሆን ብሎ መድኃኒት ዶክተሩ ጋር ደውላ መድኃኒት ሰጣት። ይሄንን ትዋጥ ከምግብ በፊት ብሎ የሆነ መድኃኒት ይዛ መጣች። ይሄ part በቃ ከዛ ወዲህ ንፋስ ነክቶኝ ይሁን ምን ይሁን አላውቅም፣ ራስ ምታት ለብቻ ለካ ተከፍሎ ነው የሚያመኝ። ከዛ ይሄን ታምርማ አወራዋለሁ ብዬ ስል ስትደውል ስታማክራቸው ግማሹ ጥሩ ይመክራታል ሴትዮዋን። እነሱ ደግሞ የሚያማክሩት የራሳቸውን ዜጋ ስለሆነ የሚሰሙትም የራሳቸውን ዜጋ ነው። ግማሹ ልታሳስርሽ ነው እያወቀች ደብቃሽ ነው ይላታል። እንዴ እርጉዝ እኮ አይደለች፣ እንደ እርጉዝ ሴት እኮ አይደለም የምትሰራው የነበረው። እኔ እኮ አብሬያት ነው ሙሉ ስራ የለኝም። እኔ 24 ሰዓት ስራ ላይ ናት ያለችው፣ የሚጎልባት ስራ የለም።
ሰርታ ነው የምትከፍለኝ ብለሽ ነበረ። ሴትየዋ ከባሏ ተፋታለች።
ስራ አላት የሆነ ባሏ ለብቻ ነው የሚኖረው አግብቶ አራት ልጆች አላት። አራት ልጆቿ የምታስተምረው የምትጦረው እሷ ናት። በቃ እኔ እንደ ጓደኛ ነው የማወራት፣ እንደ ቋንቋውንም ስለማቅ እንደ ጓደኛ አብረን ቡና እየጠጣን ነው ቁጭ ብላ የምንወያየው ከሴትዮዋ ጋር። እና ትወጣለች፣ በእንትን ላይ ነው በኦንላይን ነው ስራዋ። ወጥታ አንድ ሰዓት ነው ሰርታ የምትመጣው። አሁን ደግሞ አብዛኛው ከረመዳን በኋላ ከቤቷ አትወጣ፣ በቤት ውስጥ ነው ስራዋን የምትሰራው። ደሞዝ የምትከፍለኝ ሰርታ ነው፣ ልጆቿ የምታስተዳድረው ሰርታ ነው፣ እራሷን የምታስተዳድረው ሰርታ ነው። ልጅቷን ደግሞ አሁን እዚህ ሀገር ህጉ የጠበቀ ነው። ባል እዚህ ሀገር ስለሌለ እንዴት ወዲያውኑ ከምርመራ አሳልፈሽ ያስቀመጥሻት ተብሎ ነው የምከሰሰው ነው አሁን የምትማከረው ከሰዎቹ ጋር። እና ግዴታ ልጅቷን ኤምባሲ እንዲተባበርሽ ወረቀት አስመጪና በኤምባሲ ጨርሰሽ ላኪ አድርሰሻት ነይ አለች። ያ ኮንትራክሽን ለመጨረስ ግዴታ መሄድ አለብኝ እኔ ልጅቷን አድርሼ መምጣት አለብኝ። እዚህ እንዲያደርሱ ስንጠይቅ 5,000 6,000 ነው የሚጠይቁሽ ህፃን ልጅ አድርሶ ለማምጣት እና ወጪያቸውን ብዙ ነው። እሷ ደግሞ አቅሜም አይችልም። ኢትዮጵያኖች ካሉ እንዲረዱሽ ኢትዮጵያኖችንም እስኪ ጠይቂ። እኔ ትኬትም እንዳልችል ግራ ገብቶኛል። እንደገና ተመልሰሽ ስትመጪ ተመልሼ የምችለው እኔ ምናምን ብላ ሰዎች እየተማከረች ሰዎችም ጥሩ ነገር አይነግሯትም። አሁን ያው ዜጋ ስላልሆንኩኝ እሷ የምታደላ ወደ እነሱ ነው እና በቃ ግራ ገባኝ፣ ጨነቀኝ። ቤትም ተረብሸዋል። ያው የኔን ነገር መጨረሻ እስከሚያዩ ልጅቷም ሕክምና አላገኘችም። ሆድ ውስጥ ሆናም ሕክምና አላገኘችም። እዚህም ሕክምና አሁን አላገኘችም ያለችው።
ምንም አይነት ሕክምና ቦታ አልሄድሽም?
መሄድ አትችይም የትም ቦታ ላይ። አሁን እኔ ነኝ እንጂ መታከም የምችለው ይህቺ ህፃን ልጅ መታከም አትችልም፣ ኤምባሲ ወረቀት ካልሰጣት። እና አብዛኛው በቃ ሴትዮም እየሰጋች ያለችው ስለ ልጅች ልጅ ነው። ስለዚች ምንም ማታውቅ ዱዳ ልጅ ለምን ትቀጣለች? ቢያማት ምን ብትል መውሰድ አንችልም እዚህ ሀገር፣ ቶሎ ይዤ መውጣት አለብኝ ከዚህ ሀገር ላይ ወስጄ ኢትዮጵያ ውስጥ ክትባቷ ምናምን ዶክተር ማየት አለበት። እግዚአብሔር እስካሁን በጥበቡ ሸፍኖ ጤነኛ ናት፣ ትጠባለች፣ ትጮታለች። ግን ምንም አይነት ሕክምና አላገኘች። ምንም አይነት ሆድ ውስጥ ሆና እንደዛው ተጎድታ፣ እዚህም ሆና እንዲህ ተጎድታ በጣም የጨነቀኝ ሰዓት ነው አሁን ያለሁት። ለዛም ነው ሰው ሀገር ይከብዳል በጣም። ሰው ሀገር ያለ ሰው እንደው ያውቀዋል ሁሉም ነገር እና በጣም ግራ ገብቶኝ እንቅልፍም አልተኛም። ይኸው እሷም ትን ባላት ቁጥር ብንን እያልኩ ነው የምነሳው። እሷም የተረጋጋ እንቅልፍ አተኛም። ልጅቷም ትባንናለች ቶሎ ቶሎ፣ የወደቀችበት ይሁን ምን ይሁን አላውቅም።
በጣም እኮ እጅግ ከባድ የሆነ እንደው የእግዚአብሔር ተአምር ነው። አንቺም ልጅሽም መትረፋችሁ እግዚአብሔር ይመስገን፣ እንኳን እግዚአብሔር አተረፋችሁ ለማለት ፈልጋለሁ። ልጅን ያህል ነገር መረገዙን ሳታውቂ መውለድሽ፣ አወላለድሽም እንግዲህ እንደነገርሽን እጅግ በጣም ከባድ ነው። ከአይምሮ በላይ ነው። ያቺ ሕፃን ድንገት ምንም መቀበያ በሌለበት ድንገት መሬት ወድቃ።
መሬት ላይ ነው እኮ፣ በአናቷ እኮ ነው የወደቀችው። በአናቷ አናቷ እንዲህ በአንድ በኩል አብጦ ነበረ። ከዛም በኋላ ነው በፎጣ ጠቅልዬ ሳስተኛት እየተስተካከለ፣ ለካ ደሙ ገና የተወለደች ደም ስለሆነች ይስተካከላል። እኔ አላወኩም። እኔ ጭንቅላቷ እንደዛ ሆኖ የተወለደች ነው የመሰለኝ መጀመሪያ እንዳየዋት። አሁን እየተስተካከለ እየተስተካከለ ወደ ቦታው ገባላት እንጂ አወዳደቋ እኮ እንዲህ ነው፣ በአናቷ ነው የመታት። ከእሱም ደግሞ የትብቱ እኔ የሚታየኝ የትብቱን እንዲመንጠልጠሉ ነው። እትብቱን ስፈልግ እትብቷ ተቆርጦ እሷ እጅና እግሯ እንዲህ በሆነ እንደ ከረጢት እንደተጨበጠች እዛ ጠረጴዛ እንትኑ ስር ነው፣ ቁም ሳጥኑ ስር ነው የገባችው። ይሄ አጠገብ ያለ ቁም ሳጥን ካሜራው ስለማይመች ነው እንዳላሳይሽ ካዝነቃነቅኩትና በበሩ ስር ነው በቃ ሄዳ የተወተፈች። እኔ ሴትዮን ለብሳ አድኝ ለመጥራት ነበር የወጣሁት። በሩን ሳልከፍት ነው እሷ ሾልካ ልጅቷ የወደቀችው።
ሶስት ወልጃለሁ ብለሽኛል አይደለ?
አዎ፣ ሶስት ልጆች አሉኝ ከኔ የእሷ ታላላቆች እና እነሱን እርጉዝ ሆኜ 3 ወር የምቸገረውን እኔ አውቀዋለሁ። 3 ወር ምግብ አልበላም። 3 ወር ያስመልስሻል፣ የምተኝበት ሁሉ አይመችም። የሚሆን ከ3 ወር በኋላ ነው እኔ የሚረጋጋው እና ያ ነገር ፊቴ ላይ የለም እዚህ ሀገር ላይ። ያው እንግዲህ ከገባው 8 ወሬ ነው። አሁን ወደ ዘጠነኛ ወር እየሄድኩኝ ነው እዚህ ሀገር ላይ ከረገጥኩኝ። ሴትዮ አብራኝ ነው፣ አብራኝ አተኛም እንጂ አብራኝ ነው ያለችው። ሰው እኮ ቢያስመልስሽ ታውቂዋለሽ። ይሆን በቃ ያስታወከኝ ደም የተፋውለት ነው የወደኩለት ነው። ለካ ልጅቷንም ነው የመታው፣ እምብርቴንም ነው የመታው። ከወገቤ በታች የኔ አይደለም ከለሬ ሆዴ ጠቁር ሽብሽብ ብሎ እንትን ብሏል፣ ውሃ አዝሏል። ያ ውሃ ነው እንደ ሽንት ውሃ ጎመን የበሰበሰ ጎመን ይመስል የወጣው። ልጅቷ አረንጓዴ ናት ስትወለድ እኮ። እንደው ትንፋሽ ስላጠረኝ እንዴ ብዬ አሁን ደህና ናት። ትጠባለች፣ ትተኛለች፣ ሽንቷን ሲሸና ታለቅሳለች፣ አጣጥባ ድምጿ ደግሞ ኃይል ትገለበጣለች እኮ መሲ፣ እንደ ሳምንት ልጅ እኮ አትመስልሽም። ወር ያልሞላው ልጅ አትመስልሽም። የእግዚአብሔር ፍጡር እንደው ኢትዮጵያ ስገባ ታያታለሽ። እኔ ስገባ ኢትዮጵያ መጀመሪያ የምታያት እንደውም አንቺ ነሽ። ግን እንደ እንትን እንዲህ በችግር እንደተወለደች ልጅ አይደለችም። የእግዚአብሔር ታምሩ ትገለበጣለች። በጎኗ በሆዷ ተገልብጣ ትተኛለች እንደ ትልቅ ልጅ። ሴትዮዋ ራሱ እኮ አይኗ ፈጦ የተወለደች ልጅ የእግዚአብሔር ይቺ ልጅ መልአክ ናት፣ ሳራ በያት ብላ ነው ስም ያወጣችላት። በእነሱ ትርጉሙ ሳራ ትርጉም አለና ሳራ ነው እንጂ የምትያ ሌላ ስም እንዳታወጭላት አለችኝ። እና ልጅቷ የ3 ወር የ4 ወር ልጅ ነው የመሰለችው። ቀጠነች ቀጨጨች እንጂ በሆዷ ነው የምትተኛው። አሁን በቆም እንደዚህ አስተኝተሻት አትተኛለሽ፣ ትገለባበጣለች። በጭንቅላቷ እንጃ ትነጫለች፣ ትጮሃለች። ጡጦ ፈልጋ ወዲያው ካልሰጠሻት፣ ጡት ፈልጋ ወዲያው ካልሰጠሻት ትጮሃለች። እና እግዚአብሔር እጁ ሰፊ ነው። እግዚአብሔር ታምር ነው። ከዛም አትርፏት ከዚህም ሆና እኔንም አትርፎ የሁለት ሰው ነፍስ። አሁን ሰው ሲሰማው ግማሹ ይጨነቃል፣ ግማሹ ያለቅሳል። ለምን ወላድ ሞልቷል።
ማሰቡ በራሱ ይከብዳል።
ያውቅ ያውቀዋል። እኔ እኮ እግርና እጄን ሽባ አድርጎ ነው ያስሮ ያስቀመጠ። ኧረ በጣም እኔ እናቴ አሁን እኮ እያለቀሰች ነው። ግፊቷ እየጨመረ ነው። እኔን እስክታይ ድረስ ግፊቷ እየጨመረ ነው። ካሁን ካሁን ምን እኔ ምንም ለምን እግዚአብሔር ሁለቴ ሶስቴ ምሮኛል። ዓርብ ዕለት ግን የኔ ትንሣኤ ነው አልኳት። በቃ እግዚአብሔር የምታመሰግኑልኝ አልኳት። ዓርብ ዕለት እኔን ሞቼ ከነ ልጄ ነፍስ ዘርቶ እግዚአብሔር ትንሣኤ ያወጣኝ ዓርብ ዕለት ነው በ16። እህቴ ጋም ደውዬ ነገርኳት። ምሕረት እንደውም ጸበል እንትን አላት እና አለቀሰች። በቃ ራሷን መቆጣጠር አላመነችም። እንዲህ በቪዲዮ እንዳንቺ ነው እንዲያሳየዋት በኢሞ ደውዬ የምን ልጅ አለችኝ። እኔ አላቅም፣ ይኸው እንዲህ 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 ተፈጥሮ እንዲህ እንዲህ ታለች ልጅቷ አልኳት። ጆሮዋን ያማታል፣ ሆደ ባሻ ናት፣ የራሷ ችግር አለ። በሰው ሀገር ላይ አንድ ነገር ሆነሽ ቢሆን ምንድን ነበር የሚውጠን ብላ እንደገና ሌላ ለቅሶ፣ ሰፈሩ ሌላ ለቅሶ ሆነ። እኔን እንድታለቅሱ ሳይሆን እግዚአብሔር እንድታመሰግኑ ነው። ለምን የእኔን አተራረፍ አሁን እንዲህ እንደ ስልክ እንደማወራው ሳይሆን ቆሜ ቆሜ ሳወራው ራሱ የሚበቃኝ አይደለም። ሞትን ድል አድርጎ መነሳት ማለት ነው። በሆድ መውደቅ አንድ ራሱን የቻለ ነው። መሲ ፊቴን አይተሻል። የላኩልሽ ፎቶ ያበጠው ሰውነቴ ሙሉ እንዲህ ነው ተወጥሮ የነበረው። ልብሶች ሁሉ መልበስ አቅቶኝ ተኝቼ መንቀሳቀስ አቅቶኝ ነው። ይሄ የወደኩኝ ጊዜ ነው። ሙሉ ደግሞ አለ። እንዴት ብዬ ልላክልሽ? ይዘገንንሻል። አንቺ በጣም ነው እግዚአብሔር ታምር የሰራው በእኔ ላይ። በስደት ዓለም ላይ ሰው 20 ሺህ 30 ሺህ ከፍሎ በስነ ስርዓት ወልዶ ታርሶ አበባ ታቅፎ ለመውጣት ስንት process ይፈልጋል። የእግዚአብሔር እጅ ግን ሰፊ ነው። ከአበባውም ከሁሉም ከሕክምናውም በላይ እሱ እጁን ዘርግቶ ከሶስት ሕክምና አስመልጦ እኔን የሁሉ ስራ እየወጣው እየወረድኩኝ አንድ ብር እኔ ደሞዜን አላውቅም። ቤተሰብ ስለምረዳ ደሞዜ ሲደርስ በ account መላኳን እንጂ ደሞዜን እንኳን መቼ ባግባ ለምን ችግር ያለው ቤተሰብን ቤተሰብሽን ለማገዝ ነው እንጂ የራስሽ አይታይሽም። ጫማ እኔ ገዝቼ አላውቅም በደሞዜ እዚህ ሀገር ላይ ነጠላ ጫማ ሴትዮዋ የገዛችውን አድርጌ ለምን ማሻገር ያለብኝ ቤተሰቦች አሉኝ። መደገፍ ያለብኝ እናቴ በሽተኛ፣ አባቴ ጡረተኛ ነው፣ መከላከያ ነበር፣ ጡረተኛ ወጣ ነው። እኔ ነኝ አንድ እጅ ቤት ውስጥ ያሉት። ይሄን ሁሉ ነገር መከራ አድርጎ እግዚአብሔር አጥቦ እንደገና የወለደኝ ከኔና ከልጄ ላይ ያስቀመጠው ትልቅ ታምር አለ። ትልቅ አብሶ በዚች ልጅ በዚች ብላቴና ላይ ያስቀመጠው ትልቅ ነገር አለ። ከዛን ደግሞ ሴሊ ስትወልድ ይርባታል። ሴሊ ስትወልድ ምንድነው የሚያስፈልጋት? ያንን ማን ይስጠኝ ላይ መጥቶ እናቴን አንስቼ ያለቀስኩ፣ ሰው ፈልጌ ያለቀስኩኝ። እንደገና በዳዴ ወርጄ ከሌሊቱ 9 ሰዓት እንደገና apple ና ሻይ፣ ሻይ እንግዲህ ቁርጠት ነው። ኦፕራሲዮን ያለው ሰው ነው ሻይ የሚጠጣው። እኔ ሻይ ይዤ መጣሁኝ። ከዛን ኮከር ነበረ። እንደገና ወርጄ ያህል አጠግብ ሲለኝ ኮከሩን አድርጌ መጣሁና ጠዋት ወርጄ ቂጣዋን ጠቅልዬ ቂጣ በላሁኝ። እህል የበላሁት መቼ ነው? ሴትዮ የሰማችለት እሑድ ለታ ነው። በቃ ደንግጣ ያመጣችልኝን ምግብ ልክ የተራበ ሆድ ታውቂያለሽ፣ 3 ቀን 4 ቀን ያልበላ ሆድ። እንደዛም ሆኖ ልጄ ግን ጡት አግኝታለች። ክትባት ስለሌላት የእናት ጡት ይገባታል ብሎ እግዚአብሔር ጡቴን አፈነዳ። በምድረ በዳ ምንም በሌለበት አንጀቴ በታጠፈበት ላይ ወተት ለእሷ ሰጣት እግዚአብሔር። ይሄ ቀላል አይደለም። ሰው በልቶ ጠጥቶ እንኳን አልፈነዳ ይለዋሉ ጡቱ። የዚች እኮ ውሃ ጠጥቼ ሻይ ጠጥቼ ነው ጡት አግኝታ ነፍሴ ዘራችው። ከዛ በኋላ ነው ሴትዮዋ ወተት የሕፃን ልጅ ወተት ጡጦ ጡትሽ ባይበቃት እንኳን ብላ እስከዛ ግፍ እንዳይቆይብኝ ብላ ወተት ይዛ መጣች። ወተቷንና ጡቷን እየጠባች እስካሁን ነፍስ ዘርታ ዛሬ ምን ለአንቺ እንዲቆሜ እንድተርክ ያደረገኝ ይሄ ነው። እና በጣም የሚገርም ነገር፣ በጣም የሚደንቅም ነገር ነው።
አባቷ ሰምቷል።
እንደ አላመነኝም። ፎቶ ላኩለት። ለምን እንደዚህ እርጉዝ ነኝ አላልኩትኝ። እንዲህ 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 ተፈጥሯል ተስፋዬ ብዬ ስለው አዲስ አበባ ስራ ለመወዳደር ወደ አዲስ አበባ ሄዶ ነበረ። ፍሬንቸር ምናምን እንትን ኢንጂነር ስለሆነ እና ስራ እዛ የግል ስራ ላይ እየተቀጠርኩ እያስቸገሩኝ ስለሆነ ልወዳደር ወርጃለሁ ብሎ አይ አንድ ቦታ ላይ ጥግ ቦታ ላይ ሆንና አንድ የምስራች አለ። ይሄ እግዚአብሔር ስራ ነው የኔም ስራ አይደለም፣ አዳምጥ ብዬ በኢሞ ላኩለት። ቀጥታ መጀመሪያ ፎቶ ነው የላኩለት። የማን ልጅ ናት ምናምን አለኝ። አንቺን ትመስላለች የማን ልጅ ናት ሲለኝ እንደ የራሴን ነው የወለድኩትኝ የራሴ ልጅ ናት ምናምን ብለው ስለው ደነገጠ። አላመነው። ከተረጋጋ በኋላ ነው እንዴት ሆኖ ምርመራ ላይ እንዴት አለፍሽ ነው እሱ ያው የራሱ መሆኑን ያውቃል። እንግዲህ ሌላ ቦታ እንደማልሄድ ያውቃል። ግን ምርመራ እንዴት አልፎ ወረቀትሽ ተሰራ ሲለኝ ይሄ የእግዚአብሔር እጅ ነው የኔ አይደለም። ይችን ነፍስ ይችን ብላቴና እግዚአብሔር የፈጠራት ምክንያት አለው። በክንፉ ሸፍኖ አስቀምጦ ከሶስት ምርመራ አስመልጦ ይሄን ሁሉ ዳገት አውጥቶ የፈጠራት እግዚአብሔር ምክንያት አለው። የማውቀው ነገር የለም። ከሱም በላይ ደግሞ እኔ የመወለዴ ምክንያቱ ያቺ በ16 የነበረችው process ከአይምሮ በላይ ሆነ። እያስታወስኩት አለቅሳለሁ ማታ ማታ የልጅቷን አወዳደቅ፣ የትብቱን፣ የእንግዴ ልጁን፣ የራቤን እያስታወስኩኝ ማታ ማታ ብቻዬን ስሆን አለቅሳለሁ። እቤት እንዳየው እናቴን እንዳላጣ ስለምፈልግ እየሳኩኝ ነው፣ እምባዬ እየወረደ እየሳኩኝ ነው መቼም ማውራት። ለምን እኔ ካለቀስኩ እሷ ትጨነቃለች። ግፊቷ በጨመረ ቁጥር ሄጄም ላላገኛት ነው፣ ሄጄም ላታየኝ ነው አይደል እንዴ? ሁለት ሰው ሶስት ሰው ከማጣት ተረጋግቼ እግዚአብሔር በፈቀደልኝ መንገድ ይችን አንድ ወር 2 ወር ታገሽ ወረቀቴን ኤምባሲ እንዲተባበሩኝ አደርጋለሁ ብያት ነው ትላንት ሴትዮዋን የሸኘኋት። ኤምባሲ ወረቀት እንደምንም ይቺ ልጅ ሕክምና ማግኘት አለባት፣ እኔ አይምሮ አርፍ ብሎኛል አለች። በቃ ይቺ ልጅ አንድ ሐኪም ማየት አለባት፣ ለምን ሁሉን ነገር ተበድላ አይሆንም ብላ እሷም ተጨነቀች። እግዚአብሔር ሲረዳኝ ደግሞ አሁን ለ20 ቀንም ለወርም ይሁን እነሱ ሄደዋል። ኤምባሲም ደውዬ ኤምባሲ ተባበሩኝ ቁጥር ብዬ ሁለት ልጆች ልኬ እስካሁን ቁጥራቸውንም አላኩልኝም። ቢያንስ እንዲተባበሩኝ ኤምባሲም ወረቀቷን የእሷን በአባቷ ስም ስለሆነ የአባቷን መታወቂያ ልኬ እንዲጻፍላት ወረቀት ደብዳቤ ይዘሽ አየር ላይ መውጣት አትችይም፣ የሚከፈለው ትኬት ምኑ ምኑ ምኑም ነገር ስላለ ያው የኤምባሲውንም ቁጥር እሺ okay ይሉኝና ይዘጋሉ ስልካቸውን። ሁለት ልጆች አሉ እዚህ የምደውልላቸው፣ የኤምባሲውን ቁጥር ፈልጋችሁ ላኩልኝ እንዲህ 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 ስለደረሰብኝ ብዬ ስል እሺ እሺ ይሉና ይዘጋሉ። ያው ሰው ወደ ራሱ ስለሚሮጥ ማንም አያስታውሰውም። የረሱት ይሁን እንዴት ይሁን አላውቅም። እንደው አሁን ወይ ይሄን ፕሮግራም አይቶ ኤምባሲውን ቢተባበር ቢያየውና ስለዚች ሕፃን ልጅ ስለዚች መልአክ እግዚአብሔር ለፈጠራት ፍጡር አንድ ነገር ቢያደርጉልኝ ብዬ በቃ በዛ ነው እንትን ያልኩት እልሻለሁ መስዬ። እዚህ ላይ ነው የኔ ህይወት እንግዲህ። የበፊቱ ታሪክ አለ ሌላ፣ ይሄ አዲስ ታሪክ፣ ብዙ ታሪክ ነው ያለኝ። እኔ 14 ዓመት ስደት ላይ ኖሬያለሁ። በየሀገሩ እየተመላለስኩ በየሀገሩ ሄዳለሁ። ግን እያንዳንዱ ቦታ ላይ ግን የራሴ ታሪክ አለኝ። የመጀመሪያም ከፎቅ ወድቄ ኦፕራሲዮን ሁሉ ቀዶ ጥገና ነው። የአንገቴ ላይ ሁሉ አለልሽ ይኸውልሽ፣ ይሄ ሁሉ ጎኔ ተሰፍቶ ተሰፍቶ ነው ያለው። ያን ሁሉ ሰውን ለቤተሰቦች ሳልነግር ከገባው በኋላ ነው ያወቁት። ይሄንንም ተሸክሜ ነበር የምሰራው። ለምን ወንድም ሴትም ቤት ውስጥ እኔ ነኝ ያለሁት፣ ማንም የሚረዳ ሰው ስላልነበረ ማለት ነው። እግዚአብሔር በታምር ነው እኔ እያነሳ እያወደቀ እያነሳ እያወደቀ እዚህ ያደረሰኝና።
እንግዲህ መጨረሻዬን ምን እንደሆነ አላውቅም። የፈተና ማብቂያ ይሁን አትፈትነኝ አልልም። ፈተናዬን አታብዛ ነው የምለው። ምሮኛል፣ ትንሳኤን አብዝቶ ምሮኛል። እኔ ትንሳኤ ነው፣ እኔ ሞቼ ተነስቻለሁ እንጂ እንደ አዲስ እንደተወለድኩ ልደቴን ከልጅቷ እኩል ነው የማከብረው። የልጅቷን እድሜ ቆጥሬ ነው እድሜን እንደ አዲስ የምቆጥረው እንጂ የበፊት እድሜን አልቆጥረውም። መስዬ
እንደ አዲስ ነው የተወለድሽው።
16 ነው ሞትን ድል ያደረኩ። አዎ እንደ አዲስ ነው የተወለድኩት። የዓርብ ዕለት በ16 የነበረው ታሪክ አይደለም ለሰሚው ለራሴ እየሰቀጠጥኩኝ ነው። ለራሴ ውስጤን እንትን ይላሉ። እግዚአብሔርን በምን አይነት ቋንቋ ነው ማመስገን የምችው? ሞትን ያኔ እንግዲህ ልጅ ይዘሽ መውረድ ማለት እንኳን እንግዲህ ልጅ ይዘሽ ልትንቀሳቀሽ ደም እያየሽ እኮ ያሰክራል አይደል መሲ? ደም እኔ እኮ ደምና አረንጓዴ ቅጠል የመሰለ የተቀላቀለ እያየው የተወለደች ልጅ፣ በዛ ላይ አረንጓዴ ቅጠል አልብሶ ነው የተወለደች እቺ ልጅ። ሙሉ ሰውነት የአረንጓዴ ነው ከሆዴ ጀምሮ የነበረው። አሁን ነው እየለቀቀ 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 ተልባ አምጥታልኝ ሴትዮዋ ተልባ እየጠጣሁ እየለቀቀ እየለቀቀ ትንሽ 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 እያለ ትንሽ ወደ አሁን መልኬ ሲመለስ ነው አሁን ፎቶ ላይ ያየሽ። የእኔ መልክ አልነበረም ብታይ ያስደነግጣል። እና ይሄ ነው እልሻለሁ የእኔ ታሪክ። እና እኔ እንጃ ሁላችሁም ፈጣሪን አመስግኑልኝ። ሁሉም ባለው እምነት ፈጣሪን ምስጋና ያንሰዋል። በጣም ለእኛ እጁ ሰፊ ነው፣ እጁ ዝርጉ ነው።
ለእግዚአብሔር ማይቻለው የለም። አሁን የምትነግሪንን ታሪክ
በጣም መጥቼ ደግሞ ይበልጥ ቢሮዎች ላይ መጥቼ ደግሞ የበለጠ ተርከዋለሁ። ስገባ እመጣለሁኝ። እኔ በገባው ሰላም ያስገባኝ ጸልዩ፣ በሰላም ልጄን ሸፍኖ በቃ ይቺ ልጅ የህዝብ ልጅ ናት፣ የኔ ልጅ ብቻ አይደለችም፣ የእግዚአብሔርም የህዝብም ልጅ ናት። ታምረኛ ልጅ ናት ልጅቷ። አድጋም እያደገች እየተነገራት የምታድግ ህፃን ልጅ ናት። እኔ ሴትዮዋ እኮ ስታድግ አመጣታለሁ እስከዛ ገንዘብ ላግኝ አለች። ይቺ ልጅ የኔ ናት ትለኛለች። ለምን ቤቴ ላይ ተሸፍና የተወለደች ልጅ እቺ እግዚአብሔር አንቺን ምን ያህል አባትሽ ለአንቺ ቢጸልይ ነው፣ ምን ያህል ቤተሰቦችሽ ስለ አንቺ ፈጣሪን ቢያመሰግኑ ነው። እኔም ተጠያቂ ነበርኩ ብትሞች አለች። አዎ በጣም ተጠያቂ ናት። ፈርሜ በመንግስት ነው የወጣሁት። በዝም ብዬ አይደለም የወጣሁት። በህግ መንግስት አውቆኝ ነው፣ በመንግስት ተፈርሞ ነው የመጣሁት። እኔ ለእኔ የፈረመችው ዋጋ ብዙ ነው። አንድ ነገር ሆነሽ ቢሆን ኑሮ የሁለት ነፍስ ተጠያቂ ከርቸሌ ከነ ልጆቼ ነበር የምበሰብሰው። ለምን እኔም አላቆም ይሄን ሚስጥር አለች። ይሄንን እንቆቅልሹንም እኛ እግዚአብሔር የጋረደበትን እኛ ስለማና እግዚአብሔር በጥበቡ ይወዳችኋል እናንተን። ለእኔም ጸልይልኝ፣ ለእኔም እግዚአብሔር እንዲሰማኝ ጸልይ ትላለች። ገብቶሻል? እሷ በቃ እግዚአብሔር ከአንቺ ጋር ነው ነው ያወዳደቄ አይታለች። ሁለቴ ስወድቅ ያ ማስታጠቢያ የቆሻሻ መቀበያ ሙሉ ደም ነው የወጣኝ። ያስታወከኝ የመጀመሪያ ቀን ደም፣ የረጋ ደም በአፌ ወጣ በአፍንጫ ወጣ ደም ነው እዛለ ያ ሴትዮዋ ያቃዣታል። የሁለተኛ አወዳደቄም እንደዛው፣ የሶስተኛው ደግሞ የዚች ልጅ አወላለድ እና የእኔ መትረፍ። በቃ ይሄ ህልምም ቅዠትም አንዳንዴ እውነት አይመስለኝም። ተነስቼ አያታለሁ ልጅቷን ራሱ ውሸት እየመሰለኝ እንደገና ሌሊት ተነስቼ አያታለሁ። የእግዚአብሔር ሆይ እውነት ነው እውነት እቺን ብላቴና ሕፃን ምንም አታውቅ የሰጠኸኝ ነፍስ ዘርተህ የሰጠኸኝ አንተ እውነት የኔ ናት እያልኩኝ ተነስቼ ሌሊት እንደ ሕፃን ልጅ አወራለሁ ከእሷ ጋር።
አሁን እኔ ታሪክሽን እየሰማው ሁለት ወልጃለሁ። እኔም ልጆቼን የመጨረሻ ሰዓት የምጥ ጊዜ የወሊድ ጊዜን ሳስብ እጅግ በጣም እግዚአብሔር ያደረገልኝን ተአምር ሁሉ አስባለሁ። ምክንያቱም መውለድ ሞቶ መነሳት ነው። ሴት ልጅ ስትወልድ ሕይወቷን ሰጥታ ነው። እንግዲህ የወለዱ ያውቁታል ምን ያህል ከባድ እንደነበር። እና እኔ ለዛውን በመጨረሻ ሰዓት ሁለቱንም በኦፕሬሽን ነው የወለድኩት። አንድ ወንድና አንድ ሴት ልጆች አሉኝ። እግዚአብሔር ይመስገን። አሁን አንቺ ስትነግሪኝ ግን የእርግዝና ወቅት ላረማመዳችን የምንጠነቀቀው፣ መኝታችን፣ አበላላችን እንዲሁም ደግሞ ሕክምና ክትትል ላይ የምንወስዳቸው ቫይታሚኖች አሉ። በየጊዜው በተለይ ከ3 ወር በኋላ በየወሩ የምናደርገው checkup አለ። በዛ ሁሉ ውስጥ ሆኖ የእግዚአብሔር እርዳታ ተጨምሮበት እንግዲህ በሰላም ተገላግያለሁ። እኔ እንግዲህ ይህንን እምልሽ የመጨረሻ ልጅ 10 ዓመቷ ነው። አሁን አንቺ እየነገርሽኝ ያለሽው 9 ወር ሙሉ ማርገዝሽን ሳታውቂ እየሰራሽ እንደ ልብሽ እየተኛሽ ማለት ይቆረቁራል እኮ፣ አልመች ይላል እኮ። ይሄንን እኔ ለማመን እንዳልኩሽ በሰውኛ ከባድ ነው፣ በእግዚአብሔር ሁሉ ይቻላል፣ ተአምር ነው በሚለው እንጂ አሁን ይሄን የሚመለከቱ ሰዎችም በተለይ የወለዱ እንዴት ሊሉ ይችላሉ። ይሄ አይነት ጥያቄ ሊመላለስ ይችላል እና እንግዲህ የእግዚአብሔር ተአምር ነው እያልሽኝ ነው።
እጅ ነው ይሄ የእግዚአብሔር ታምር ነው። የእኔም አይደለም እኮ አልኩሽ ነገርኩሽ። የምተኛው በደረቴ ነው፣ በጎኔም ነው፣ እንደፈለግኩኝ ነው የምተኛው። እቺው አልጋ የመከረኛ አልጋ ላይ አልጋ እኮ አልመች ሲል አልመቹ ቀርቶ የሚያምረኝ እኔ 3 ወር ሙሉ አምሮቱን እኔ አውቀዋለሁ። 3 ወር የምበላቸው ምግቦች ራሱ ያ እንኳን የለም እኮ አይምሮዬ ላይ። በቃ እየሮጥኩ ደረጃ ወርዳለሁ፣ እየሮጥኩ ደረጃ ወጣለሁ። ይሄንን ሶስት ደረጃ አበስላለሁ፣ እንደገና ወጣለሁ፣ አጥባለሁ። ይሄኑ አስራ ምናምን ክፍል ነው ያለው ክፍሉ። እሱን ሁሉ ነው የማጸዳው። በየቀን ነው የሚጸዳው። መስታወት ነው በ15 ቀን አንዴ የማጸዳው። ያን ሁሉ ስራ እየሰራሁ አተኛኘቴ በፊት እኮ እርጉዝ ስሆን የምተኛው አስተኛኘት አውቀዋለሁ። በአንድ ጎኔ ነው የምተኛው። ወደዚህ እንኳን ለመገልበጥም ታውቂዋለሽ። አሁን እኮ እንደመጣልኝ ነው የምተኛው። ደክሞኝ እንደመጣው ነው የምተኛው። የዚህ የደረጃ እንደውም ሰውነቴ እየቀነሰ ነው። ሰውነቴ እየቀነሰ እየቀነሰ ከረመዳን በኋላ ነው ሙሉ ሰውነቴ ያበጠው ከወደኩ በኋላ እንጂ እኮ ሰውነት ሴትዮ እንደውም እየከሳሽ ነው እንደምትሄጂው ትለኛለች።
ሆድሽ ከፍ አላለም ማለት የፈለገ ቢሆን መቼም በጣም ትንሽ የምትባለዋ ልጅ፣ ትንሽዬ የምትባለዋ ልጅ ከ1.7 ጀምሮ
ከረመዳን በኋላ ከእምብርቴ በላይ ያለ አይደል ጡቴ ድረስ፣ እስከ ጡቴ ጫፍ ድረስ። አሁን የጡቴ ጫፍ ቆዳው ተልጧል። እዚህ አካባቢ ከስር ያለው ቆዳዬ እንደ አዲስ ነው የተላጠው። ለካ ወጥራ የተቀመጠችበት ነው። እዚህ ጋር እንዲህ እንደ እንጨት እንደዚህ ነው የቆመው ከእምብርት ከዚህ በላይ። ከእምብርቴ በታች ደግሞ ውሃ ነው። የሆነ ሱሪም ስታረጊ እኮ እርጉዝ ስትሆኝ እኮ ይወጠራል አይደል እንዴ? ይሄ እኮ ሽብሽብ ብሎ ውሃ ነው። ስትነኪ ሆድሽ እንዴት ነው እምቦጭ እምቦጭም እንደሚል ነው። እና ሱሪን የዩኒፎርሜን ሱሪ የማደርገው እዛ ጋር ነው። ከዚህ በላይ ያለው ግን ከረመዳን በኋላ እንደ እንጨት እየጠጠረ መጣ። እንደ እንጨት እንዲህ ግትር ብሎ የሚቆም እንጨት ታውቂያለሽ? እንዲህ በቁመቱ የሚቆም ሰውነቴ ሌላው ሙሉ ነኝ እኔ፣ ውፍረት ሙሉ ነው ሰውነቴ። ገብቶሻል? ስለምሰራም ሴትዮዋም እኔም ስለምሰራ ምኑንም አላውቀውም። በቃ ያቺ በ16 ናት። ያቺ ነገር ስትፈጠር ለእኔም ትንግርት ገብቶኝ ከሴትዮ እኔ አይምሮዬ ከተረጋጋ በኋላ፣ ውስጤ ከተረጋጋ በኋላ፣ ካረጋጋዋት በኋላ እሑድ ዕለታ በሰላሙ ቡና አፍልቼ ቁጭ ብዬ እንደዛ ያ ሁሉ ደረጃ ሽታው እንዲጠፋ በበረኪና እያጠብኩኝ ወርጄ እግሬን እሽኝ ብላ ስትለኝ በቃ ከዚህ በላይ ልጅቷ መጎዳት የለባት፣ እቺ ልጅ መጎዳት የለባትም አልኩኝና ዛሬ እስር ቤትም ከገባው እግዚአብሔር ወይ አንተ ቀደም፣ ካሳፈረችኝም አንተ እጅህ ሰፊ ነው፣ አንተ አስተካክልልኝ፣ የምትወስነውን ነገር ግን እንድትራራልኝ አንተ ከኔ ቀደም ብዬ ደረጃውን እያጸዳሁኝ እንደ ሰው እያወራሁት ነው ፈጣሪ ነው። ልክ ደረጃውን ስጨርስ ፀጉሬን እሽኝ አለችኝ። ፀጉሯን እግሯን እኔ ነኝ የማሻት ሴትዬ። እና ቁጭ ብዬ እያለ በቃ እምባዬ መቆሚያ የለውም። ለምን የልጅቷ ድምፅ ጆሮዬ ላይ ያቃጭላል ላይ ለእኔ፣ እሷ ምንም አይታወቃትም ለእኔ። ከዛን ወረቀቴ ስንት ጊዜ ነው የቀረው ሊታደስ ስላት 5 ወር ወይ 4 ወር ይቀረዋል። ከዛን ደነገጠች። ምነው ልትሄጂ ነው እንዴ ጥለሽኝ አለችኝ። አይ አንድ ትልቅ ችግር ተፈጥሯል አልኳት። ምነው አሞሻል ስትለኝ አይደለም፣ በቀደም ዕለት እኔ ተረጋጊ ብዬ ነው ያልነገርኩሽ እንጂ ዓርብ ዕለት በመሞትና በመዳን መሀል እግዚአብሔር እኔን እንደገና ወልዶ አውጥቶ አስቀምጦኛል እና እንዲህ እንዲህ ልጅ ተፈጥሯል ብዬ ስላት ሻርፓን ወርውራ በባዶ እግሯ እየሮጠች ሶስተኛ ፎቅ ነው ወጣችው። ማንም አረብ አያደርገውም። ብዙ አረቦች ታመሰግኛለች። የዚህ ሴትዮ ግን ታምር ነው። ይችን ሴትዮም እግዚአብሔር እንደ እናት ቀይሮ ያስቀመጠልኝ ምክንያት አለው። እጁ ሰፊ ነው እሱ። 3 ወር ተሰቃይቻለሁ እንደመጣው እዚህ ቤት ባዶ ደረቅ ሩዝ እየበላሁኝ በውሃ ነው 3 ወር እስክላመዳት፣ ቋንቋም ስለምችል እንደዛም እየሰራሁ 3 ወር ስቃይ ነበረ። ደረቅ ሩዝ ለእናቴ እያሳየዋት ያንን ነው እናቴ አሁን እያስታወሰች ለካ ልጅሽ ውስጥ ሆድሽ ውስጥ ሆና በደረቅ ሩዝ ተቃጥላ ነው ልጅቷም መንቀሳቀስ እስክታጣ ድረስ ሩዝና ውሃ። ለምን ሰውነቴ ወፍራም ስለሆንኩኝ ከዚህ በላይ እንዳትወፍር እየተባለ ምግብ አይገባም ቤት። እንደዛም እየራበኝ ግን እሰራለሁ ቤተሰብ ማሸከም ስላለብኝ እያልኩ ያችን ሩዝ እየበላሁ ከ3 ወር በኋላ እግዚአብሔር ታምር ቀየረው። እናት ሆነች ሴትዮዋ። ልብስ ገዝታ መጣች፣ ጫማ ገዝታ መጣች፣ ለእኔ አስቤዛ ማድረግ ጀመረች። ጭራሽ ወደ እናት ተቀየረች ከ3 ወር በኋላ። ከሱም ደግሞ በኋላ ደግሞ በቃ ረፊ ሂጅ ግቢ ተኝ ትለኛለች። የሆነ የምትንከባከብሽ እናት የለችም፣ እረፍት አድርጊ፣ ከተኛች እንዳትጠሯት፣ ክፍሏ ከወጣች ደረጃው እኮ ይደክማል፣ 10 ጊዜ አትጥሯት፣ ሄዳችሁ ራሳችሁ ቀርታችሁ ጠጡ እያለች ልጆቿን መቆጣት ጀመረች። ከረመዳን በኋላ ነው በቃ የልጅቷ እንትን ከወደኩኝ በኋላ ያ ሆዴ ላይ ያለው ነገር ለመሞትም ለመዳንም ነፍስ ውጪ ላይ ናት ለካ ልጅቷ። እኔን እኮ ያሳበጠኝ ያ ነው እንጂ እየቆየው ነው አሁን እንደ አዲስ እያብሰለሰልኩ ራሴን የምጠይቀው እግዚአብሔርን። ልትሞት ነፍሴ ነፍሷ ውስጤ ነፍሷ ተጨንቃ ነው ለካ አወዳደቄ ጠርዙ ነው የመታኝ፣ እምብርቴ ላይ ነው የመታኝ። ይሄ እምብርቴ አሁን ያመኛል ጫፉ ወይ እንደዚህ ጉምድ ብሎ ለየብቻ የተቀመጠበት ውሃውና ልጅቷ የተቀመጠችበት እምብርቴ መሀል ላይ ያመኛል። አሁንም አለ ህመሙ ስሜቱ ግን።
የመታኝ ደረጃው ነው ብዬ ነው ችላ ያልኩት።
የተደረገልሽን የሆነልሽን ነገር ስትነግሪን በእውነት እንኳን እግዚአብሔር አደረገልሽ ማለት ነው የምንፈልገው። ሌላ ማለት ይሆናል አይሆንም የሚል ምርምር ውስጥ መግባት አልፈልግም። በእግዚአብሔር ማይቻል ነገር የለም። ሳይንሱ ብዙ ማይቀበላቸው ነገሮች ይኖራል። አንቺ ግን ይሄ ሆኖ አዎ ይሄ ሆኖልኛል ብለሽ ስትይ ከመደነቅ ከመገረም ውጪ ሌላ ምንም ማለት አልችልም። ያንቺና የልጅሽ እጣ ፈንታ አሁን ልጅሽ ምንም አይነት ክትባት አላገኘችም፣ ምንም አይነት ምርመራ አልተደረገላትም። አንቺም የጤናሽ ሁኔታ ምን ላይ እንዳለሽ አይታወቅም እና ይሄንን አሁን ባለሁበት ጅዳ ወይም በሳውዲ ማድረግ አልችልም፣ ወደ ሀገር ቤት መምጣት አለብኝ እያልሽ ነውና ምንድን ነው ሰዎች እንዲያግዙሽ የምትፈልጊው?
አንደኛ ገንዘብ ብዙ ነው የጠየቁት። እሷን ይዞ ለመውጣት ኤምባሲው ጋር የሚያልቅ ወረቀት አለ። ከአዲስ አበባ ነው የሚመጣው ወረቀቱ ተብሏል። የእሷ አለ አንዳንድ ነገሮች የእሷንም አደርገው በቃ በጸሎት የሚያግዙኝ በማንኛውም ነገር ያው ኢትዮጵያውያኖች በአጠቃላይ አብዛኛው መጀመሪያ ፈጣሪን ያመስግኑ። እኔም ተርፌ እንዲህ ለመናገር ያበቃኝን አምላክ ማመስገን ማንኛውም በእምነቱ ባመነው እምነት ልክ ፈጣሪ በእኔ ስር አድርጎ ያመስግኑ። ሌላ ሁሉም ያውቀዋል። ስደት ላይ ያለው አብዛኛው ስደት ላይ ያለውን ስትወጪ ከዚህ ሀገር ላይ የሚቸግረውን ነገር ሁሉም ያውቀዋል። ጤናዬን የማውቀው ኢትዮጵያ ገብቼ ነው። አሁን እየሰራሁኝ ነው። አሁንም እየሰራሁኝ ነው። እኔ ወልጄ እኮ አልተኛሁኝም። እየሰራሁ እያገለገልኩኝ ነው። ለምን ብርታትን የሰጠኝ እሱ ነው። ማናት ሴት ወልዳ ወጥታ የምትሰራ ሴት ልትኖር አትችልም። ቢያንስ ሳምንት መተኛት አለባት። ግን እኔ ደም እያንጠባጠብኩኝ አሁንም በአሁኑም ሰዓት ቤት እያጠዳ አሁንም ስትሄድ ሴትዮዋ በቃ ድንገት ከተሳፈርኩኝ እግዚአብሔር ረድቶኝ ከሄድኩኝ ንጹህ ቤት እንዲጠብቃት እያልኩኝ ዛሬ አንዱን አጸዳለሁ፣ ነገ አንዱን አጸዳለሁ፣ ከነገ ወዲያ አንዱን እያልኩኝ ሙሉ ለሙሉ በአንዴ ባልችልም አንዳንዱን ልጅቷን እያጠባው እንደገና እየወረድኩ እየተመለስኩኝ እየሰራው እናት ቤት እየታረክሽ እኮ የሚከብድሽ ነው። ይሄንን ኃይልና ጉልበት የሰጠኝ እግዚአብሔር አለ። እግዚአብሔር እኮ ብዙ ነገር ነው ለእኔ እያደረገ ያለው። እንዲህ በቃላት ተነግሮ የሚያልቅ ብዙ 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 ሚስጥር አለ እኔ።
እውነት ነው ኪያ፣ ምናልባት አንቺ ጋር ሊጠይቁሽ የሚችሉ ሊያዩሽ፣ አይዞሽ ሊሉሽ የሚፈልጉ ሰዎች በሳውዲ የሚኖሩ ካሉ ምቹ ነው ያለሽበት ቦታ ይፈቀዳል?
ችግር የለም። ሴትዬ መጥቶ የሚረዳሽ ካለ ሴትዮ እኮ ፈቃደኛ ናት። እኔ ደሃ ነኝ እንዳረዳሽ አለችኝ። አንቺን የሚተባበር ህዝብ ካለ ለሁሉም ነገር ዝግጁ ናት ሴትዬ። ቤቷ ክፍት ነው። ገብቶሻል? እንደሚተባበሩሽ እንዴት ማድረግ እንዳለበት ከነሱ በቋንቋሽ ተነጋገሪ ብላ ስትለኝ ነው እኔ አንደኛ ታምሩን መናገር አለብኝ። አንቺን ሚዲያ መረጥኩኝ። ዋትሳፕ ላይ group ነበር። Group ላይ ሳናገራቸው የተለየ እግሩ የተቆረጠ ምን ያለ ምን ያለ እዚህ ብዙ አደጋ የደረሰባቸው ሰዎች አሉ እና ወደዛ ወደዛ ነው ያደሉት። ይሄንን ስራዬ ብሎ አላዳመጡኝም። ለአንድ group እኮ ነግሬ ነበር፣ ግን አላዳመጡትም። ወደ ከኔ ባሰበት ደግሞ አለ በየመንገዱ ወድቆ መኪና ገጭቶት ሆስፒታል ምናምን እና ወደዛ ወደዛ ነው ያደሉት እንጂ እህ ብሎ እንኳን ማርያም ማረችሽ ብሎ ነው group ላይ የወጡት። እንኳን ለዚያ በቃሽ፣ እንኳን በሰላም ተገላገልሽ። ልጅ እኮ ነው የወለድሽው ነው። ልጅ መውለዴን አይደለም ያየሁት። ልጅማ ማንም ሰው ይወልደዋል። የዚች ልጅ አወላለድ ግን በምስጋና የሚበቃ አይደለም። ታምሩን አላዳመጡኝም እነሱ እንጂ እንኳን ተወለደች ማንም እየወለደ አይደል እንዲህ ብለው ነው የዘጉት group ላይ መሲ። እኔ ደግሞ ይሄ አይደለም
አላምንም ሄጄም ካላየኋት የሚል ሰው ካለ ሄዶ ሊያገኝሽ ይችላሉ። እግዚአብሔር ባደረገልሽ ነገር በጣም ደስ ብሎናል። እንኳን ማርያም ማረችሽ፣ ልጅሽ ትደግልሽ ለማለት ነው የምፈልገው። እንግዲህ እዚህ ከመጣሽ በኋላ ነው የጤንነቷም ሁኔታ የሚታወቀውና በአጠቃላይ ማለት የምትፈልጊውን ነገር ባጭሩ ግለጭ እና እናጠናቅ። ስትመጪ ቀሪ ነገሮቹን በደንብ እንጨዋወታለን።
ይሄን ታምር እንደ ቀልድ አዩት፣ እግዚአብሔርን ያመስግኑ። በማንኛውም ሁኔታ ላይ የሆነው ሰው ስለ ራበው ማመስገን አለበት፣ ስለጠገበ ማመስገን አለበት፣ ስለተጠማ ማመስገን አለበት። አይደል እንዴ? ስትጠግቢ ብቻ አይደለም ስትራቢ ማመስገን እግዚአብሔርን ዋጋ አለው። እያንዳንዷ ነገር ዋጋ አለቻት እና እኔ የምናገረው ግራ ነው የሚገባኝ። በቃ ሁሉም የኢትዮጵያ ሕዝብ ስደት ዓለም ላይ እንደኔ ያለ እግዚአብሔር በጥበቡ ይጠብቃቸው። ሁሉንም በመላው ዓለም ላይ ያለውንም በሀገር ውስጥም በውጭም ያለው ሀገራችንም እግዚአብሔር ሰላም ያውርድ። ስመጣ ደግሞ ቁጭ ብዬ እንዲሁ እንዳወራ እግዚአብሔር እድሉንም አንቺም ስለሰጠሽኝ እጅግ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው። እንግዲህ የሆነልሽ የተደረገልሽን ነገር ሰዎች ይስሙ፣ ስለ እኔ እግዚአብሔርን ያመስግኑ ስትይ እጅግ በጣም ከባድ ለማመን የሚከብድ ነገር ባንቺ ሕይወት ውስጥ እንደሆነ ነግረሽናል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። በሳውዲ አረቢያ የኢትዮጵያ ኤምባሲም ይሄንን ነገር ተመልክቶ ላንቺ የሚያስፈልገውን ትብብርና ድጋፍ ያደርግልሻል ብዬ አስባለሁ። ምክንያቱም ለልጅቷ ሰነድ ተዘጋጅቶ ወደ ኢትዮጵያ መምጣት አለባት። ሕክምናዋንም አጠቃላይ ጤናዋንም ለመጠበቅ እዛ ሀገር ሕክምና ማግኘት አትችልም ስላልሽ ይሄ ግዴታ አስፈላጊ ነው። ይሄንን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ በሚችሉት ያግዙሻል ብዬ አስባለሁ። እንደነገርሽኝ ከሆነ ወደ 5,000 የሳውዲ ገንዘብ ነው የተጠየቅኩት ብለሽኛል።
አሁን ለጊዜ ወደ 5,000 ብር ተጠይቋል። አዎ እስከ 5,000 ብር ይፈጃል ብሏል።
አዎ ይሄንንም ብለሻል። እንግዲህ የሚችሉት እንደሚያግዙሽ ያግዙሻል ብዬ አምናለሁኝ። ስለሆነልሽ ነገር ሁሉ እጅግ በጣም ደስ ብሎኛል። ሌሎች ሰዎችም እንግዲህ እኛም እንዳንቺ እግዚአብሔር በልዩ ተአምር ይጎብኘን ነው እምለው። አመሰግናለሁ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ የኪያ ታሪክ ለብዙዎቻችን ለየት ያለና አዲስ ነው። ይሆናል ወይ የሚለውም ሊያጠራጥር እንደሚችል ብዙዎቻችሁ ባይምሯችሁ እንደሚመላለስ አስባለሁኝ። በዚህ ጉዳይ ላይ የማህፀንና የጽንስ ስፔሻሊስት ሐኪሞች ምን ይላሉ የሚለውን የእግዚአብሔርን ተአምርና ስራ ከመመርመር አንጻር አይደለም፣ እንዲህ አይነት ነገር ሊፈጠር ይችላል ወይ የሚለውን ለማወቅ ለመረዳት በማሰብ ነው። በእግዚአብሔር የማይቻል ነገር እንደሌለ እናምናለን። ግን ደግሞ ሳይንሱ ምን ይላል የሚለውን ለመረጃ ያህል በቀጣይ የማህፀንና ጽንስ የሕክምና ባለሙያን ጋብዘን ቆይታ ለማድረግ እንሞክራለን። እንግዲህ ኪያ እንዳለችው ለእኔ ስለተደረገው ነገር እግዚአብሔርን አመስግኑልኝ ብላለች። እንግዲህ ያላችሁን ሀሳብና አስተያየት መስጫው ላይ መጻፍ ትችላላችሁ። እሷን ማገዝ ለምትችሉ ደግሞ አስተያየት መስጫው ላይ ከላይ pin ተደርጎ account number ዋም እንዲሁም ስልክ ቁጥሯም ተቀምጧል። ወደ ኢትዮጵያ ስትመጣ ደግሞ ከልጇ ጋር አብረን እንግዳ እናረጋታለን። ስለነበረን ጊዜ ከልብ እናመሰግናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።